ለዚህ ሽብርና ለታወጀብን ጦርነት መሰለፍ በቂ አይደለም። መሳየፍ ወይም መፋለም አለብን።
Kancane sekusele kancane kancane
መንግስቱ ኃይለማርያም በደቡብ አፍሪካ EFF የተባለ የፖለቲካ ፓርቲ አቋቁሟል። ሶሻሊዝምን እንደ አዲስ እንድታንሰራራ እያደረጋት ነው። ብዙ ሺህ ቀይ ለባሾች ይህን ቆራጥ መሪ እየተከተሉ የደቡብ አፍሪካን አደባባይ ሞልተውታል። በሀገሩና በአንድነት አይደራደርም። በላብ አደሩ ቀልድ አያውቅም። ዛሬም በደቡብ አፍሪካ መሬት ላራሹና ለባለ መሬቱ እንዲመለስ ይታገላል። በስልጣን የሚንጎዳጎዱ ሰዎችን ይጠየፋል። በድፍረት የሀገሪቱን ፕሬዝዳንትና ሚኒስትሮቹን ይዘልፋል።
You don't want the truth. You don't want the truth. That's the problem. Now, I've said, and I'm prepared to withdraw.
እኩልነትን አታከብርምና የነጭ ጥላቻ አለብህ እየተባለ የሚከሰሰው ይህ ሰው በፍርድ ቤትም ቀርቦ ስለ መጤነትና ዜግነት የሚጠይቀውን ደቡብ አፍሪካዊውን ነጭ መጤማ አንተ ነህ፣ በ1652 ካሉበት መጥተው ላያችን ላይ የሰፈሩት ያንተ አያቶችና ቅድመ አያቶች ናቸው እኮ። አፍሪካውያን በመሆናችንና እንደ ኡቡንቱ መንፈስ አቀንቃኝነታችን አቀፍናችሁና እንደ እንግዶቻችንም ተቀበልናችሁ፣ መሬታችንን አጋራናችሁ። ይሁን ብለን ዜግነታችሁን አጸደቅን። ከዛ ገብተው ላያችን ላይ ተስፋፉብን እንጂማ መጤዎች እኮ እናንተ ናችሁ። ከአንዲት አፍሪካዊት ሀገር ወደ ሌላ አፍሪካዊት ሀገር እየመጣ ሰው ከመኝታ ቤት ወደ ሳሎን እንደመጣ ሰው ነው። መጤ ሊባል አይችልም።
I'm a president of an organization too, and I shall treat your president the same way you treat me.
Honorable Malema.
Now, I want to tell you,
አፍሪካን ሀገር እንጂ አህጉር አይላትም። ለሱ ሁሉም ጥቁር አፍሪካ ውስጥ ባሻው ቦታ እንደ ቤቱ ሊሰማው የሚገባው አፍሪካዊ ዜግነት ያለው ባለመብት ነው። ቀኝህን ለመታህ ግራህን ስጠው ብሎ ፍልስፍናም አይገባውም። ሀገሪቷን በድሏታል ብሎ ያስበውን በስል ንግግሩ በአደባባይ ቂጡን መውጋት በሚል ደፋር መልሱ ይታወቃል። ውድ ቤተሰቦች፣ እንዴት ቆያችሁልን? ዛሬ በአፍሪካዊ መሰናዷችን ቀን ተገናኝተን በታሪክ የማይረሳውን መልካምም አረመኔም የሚባለውን ደቡብ አፍሪካ ላይ ቀይ ሽብር ያወጀውን ተጽዕኖ ፈጣሪውን ሰው እናስቃኛችሁ። አዳዲስ ቤተሰቦቻችን ቻናላችንን subscribe እና like እያደረጉ ቤተኛችን ይሁኑ። እስከ ፕሮግራማችንም ፍጻሜ አብራችሁን ቆዩ። ስቴዲየሙ በቀይ ለባሾች ተሞልቷል። የፓርቲያቸውን 9ኛ ዓመት በታላቅ ድምቀት እያከበሩ ነው። የፓርቲው መስራችና ፕሬዝዳንት ንግግር ያደርጋሉ። ጓዶች፣ እኛ በሕይወት እያለን የሕዝቡ መሬት ለሕዝቡ ይመለስለታል። ሶሻሊዝም በመላው አፍሪካ መሠረቱን እስኪይዝ እንታገላለን። የዚህን ሰው ንግግር የሚሰማ ሀበሻ ንግግር አድራጊው እንግሊዘኛና ስዋሂልኛ የሚያቀላጥፍ መንግስቱ ኃይለማርያም ነው ብሎ ቢከራከርህ አትፈርድበትም። ምክንያቱም ይህ ሰው ደቡብ አፍሪካዊው መንጌ ነው። አብዮት ሀገሪቷ ላይ አውጇል። ቆራጥነቱን ላየ ወይ አፍሪካ ውስጥ መኖሩን ይረሳል፣ አሊያ ይህ ሰው የሀገሪቱ መሪ እንጂ የተቃዋሚ ፓርቲ መሪ መሆኑን መቀበል ይከብደዋል። የደቡብ አፍሪካ መሪዎች በደቡብ አፍሪካ ጎዳናዎች እየተንቀሳቀስክ ከሆነና ድንገት ቀያይ ለባሾችን ካየህ አምልጥ፣ ሩጥ፣ ወደ ኋላ እንዳትመለከት ይላሉ። እንዲህ የተባለላቸው የEFF ፓርቲ አባላት ናቸው። በደቡብ አፍሪካ ትልቅ እንቅስቃሴ እያደረገና መንግስቱን እያርበደበደ ያለው የሀገሪቱ ተቀናቃኝ ፓርቲ ደቡብ አፍሪካ ውስጥ ባለች ሊምፖፖ በምትባል ክፍለ ሀገር ስለተመሰረተ የጎጥ ፓርቲ እያሉ ሊያንቋሽሹት ቢሞክሩም ዛሬ ሀገሪቷን አጥለቅልቋታል። እንኳንስ በጎጥ በሀገር ደረጃ ተከፋፍሎ መቅረትን የማይቀበለው ይህ ፓርቲ አፍሪካን አንድ ማድረግና በየመሃላችን የተሰመረብንን ድንበር ይሉት አጥር ድራሹን ማጥፋት ግባችን ነው ይላል። ቀያይ ለባሾቹ ያሉበት ፓርላማ ጥርስ አያስከድንም። በውይይት ሰዓት እንቅልፍ ከሚያዳፋው የፓርላማ አባል እስከ ሙሰኛ ሚኒስተርና ፕሬዝዳንት ከፍ ዝቅ ተደርጎ ይብጠለጠላል።
ሰው ሁሉ ከሕግ በታች ነው የሚለውን አባባል ቀያይ ለባሾቹ ሲፈጽሙትና ሲያስፈጽሙት ታያለህ። በእነሱ ፊት ባለሥልጣናት መሬት ተከፍታ እንድትውጣቸው ይመኛሉ።
Order. Honorable members, can we have some order?
በደቡብ አፍሪካዊው መንጌ የሚመሩ ፍርሃት የለሾችና የአፍሪካዊነት አፍቃሪዎቹ ቀይ ለባሾቹ የ EFF ወይም የ Economic Freedom Fighter ፓርቲ አባላቶች በሕዝብ ፊት በከባባድ ትችታቸውና ስህተት በማያልፍ አሰራራቸው ምክር ቤቷን ብሎም የሀገሪቷን ጣዕም የለሽ ፖለቲካ ያርበደብዱታል። ውድ ቤተሰቦቻችን፣ የምናወራው ደቡብ አፍሪካዊው መንጌ ስለተባለለት ጁልየስ ማሌማ ነው። ቅድሚያ ጥቂት ስለ መንግስቱ ኃይለማርያም እንበላችሁ።
እንደዚህ አይነት የአካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው።
በዘመነ መንግስቱ እጅግ አሰቃቂ የሚባል እልቂት በሀገራችን ተከስቷል። ለዚህ ዋነኛ ተጠያቂ የሆነው ኮሎኔል መንግስቱ ኃይለማርያምና ጨቋኝ አመራሩ ነው። በአንጻሩ ደግሞ ይህ ሰው ለሀገሩ ፈር የለሽ ፍቅር ያለው፣ ሶሻሊዝምና ሰጥ ለጥ ያለ አመራር ለድሃ ሀገሩ ትክክለኛ መፍትሄ ነው ብሎ የሚያስብና ይህንኑም ለማስፈጸም መፈንቀል ያለበትን ድንጋይ ሁሉ እየፈነቀለ ግን ፖለቲካዊ አካሄዱን እምብዛም ያልተረዳ ቅን ሀገር ወዳድ ወታደር ነው ይሉታል። የዛሬ ባለታሪካችን ደቡብ አፍሪካዊው መንጌ ጁልየስ ማሌማም ስልጣን ላይ ባይወጣም ቆራጥ ወታደራዊ አስተዳደር ይዞ ስለመምጣቱ ይነገርለታል። ሀገር ወዳድነቱ በሥራዎቹና በንግግሮቹ ላይ ጎልቶ ቢታይም ነውጠኛነቱ ግን ክስ እንዲበዛበት አድርጎታል። በዚህ ሰው የምትመራ ሀገር መጨረሻዋ እልቂት እንደሚሆን የሚሰጉ ጥቂቶች አይደሉም። በተለይም ነጭ ደቡብ አፍሪካውያን እንዲሁም ምዕራባውያን። ምክንያቱም ይህ ሰው ለጥቁሮች ነጻነት የሚታገል፣ አፍሪካውያንን ወደ ዓለም መንግስታት ሊያዘምት ታጥቆ እየተነሳ በትረ መንግስቱን ሳይጨብጥ መሪዬ ለመባል የበቃ ሰው ነው። ታዲያ ይህ ታሪከኛ ጁልየስ ማሌማ ማን ነው? ሲያሞግስ የኖረውና እሞትለታለሁ እገልለታለሁም ያለለት መሪ ጃኮብ ዙማ ለሀገሩ የማይመጥን መሪ፣ ሽንጡን ገትሮ ሲከራከርለት የነበረው ፓርቲም የነጮች አሽከር መሆኑን አይቻለሁ የሚለው ከወጣትነቱ ፖለቲካውን የተቀላቀለው አፈቀላጤው ጁልየስ ማሌማ እኚሁ አካላት ላይ ጠንካራ ትችቶች ለመሰንዘርና ለማብጠልጠል ወደኋላ ባለማለቱ ተከሶ ከፓርቲው ሲባረር ነበር። ይህን ሀገሪቱ ላይ በሶስተኛ ደረጃ ተጽዕኖ ፈጣሪ የሆነውን EFF ን ከሐሳቡ ተጋሪዎች ጋር በጋራ ሆኖ ያቋቋመው። ፓርቲው ፓን አፍሪካኒስት፣ ኮሚኒስት፣ አንቲ ካፒታሊስትና አንቲ ኢምፔሪያሊስት፣ አርማቸው ቀይ፣ ሎጓቸው ጦር የሰበቀች አፍሪካ፣ መፈክራቸው ደግሞ መሬታችንና ስራችን አሁኑኑ ይመለስልን፣ Our land and jobs now የሚል ነው።
Only speaker in his own party, a dictator.
Leave, leave, leave.
Useless.
Hamba sticks.
አባሎቹን ጓዶች ወይም ታጋዮች እያለ የሚጠራው ጁልየስ ማሌማ በነውጠኝነት ይታማል።
Honorable Chair, can the bodyguards also follow their master?
Take your puppets with you. Take your puppets.
ነጭ ትጠላለህ፣ ፓርላማ ውስጥም በአግባቡና ስርዓቱን በጠበቀ መልኩ አትናገርም ተብሎ ተደጋጋሚ ክስ ይቀርብበታል። ማሌማ ግን የሚያምንበትን ከመናገር ወደ ኋላ እንደማይል ተከሶ በቆመባቸው ፍርድ ቤቶች ሁሉ ያሳያል።
I express myself anywhere free without any fear or any intention of begging relationship.
በምዕራባውያንም ሆነ በሀገሩ በደቡብ አፍሪካ በሚኖሩ ነጮች ቂም የያዘ ይመስላል። ሀገራችን አሁን ላለችበት ውድቀት የተዳረገችው በእነሱ ምክንያት ስለመሆኑ ያምናል። በሀገሪቱ ጥቁሮች አሁንም ቦታ የላቸውም። አሁንም ያኔ በአፓርታይድ ጊዜ በተጣሉበት ኩሳንኩስ ሰፈር ነው የሚኖሩት። ኢኮኖሚው ያለው በነጮችና የጉፕታ ቤተሰብ በሚባሉት የሀገሪቷን መንግስት እየገዙ ባሉት ህንዳውያን ባለሀብቶች ነው። መንግስት አሁንም ከቅኝ ግዛት አስተሳሰቡ አልወጣም። ሌባ ባለስልጣን ሀገርን የመምራት ሞራልም ብቃትም ሊኖረው አይገባም። ፍትህ በገንዘብ አይሸጥም። ሁሉም ጥቁሮች በአህጉራቸው ባለመብት መሆን አለባቸው።
በማለትና መሰል አቋሞቹንም በተደጋጋሚ ይገልጻል። በፓርላማ መቀመጫ ያገኘው ፓርቲው ከየትኛውም የሀገሪቱ ተቃዋሚ ፓርቲዎች በተለየ የጦር ያህል የሚጠነክሩና የሚፈሩ ትችቶችን ሲሰነዝር ይታያል።
I'm now Your president ordering you to leave the house. You come to me. I'm now
በየጉባኤውና በየአደባባዩ በቀያይ የሥራ ቱታዎቻቸው የሚታዩት የዚህ ፓርቲ አባላትና መሪያቸው ደቡብ አፍሪካዊው መንጌ ጁልየስ ማሌማ ከተናገሩት አስገራሚ ንግግሮች መሃል እጅግ በጣም ጥቂቱን ጋብዘናችሁ እንሰናበት። ማሌማ የአፍሪካ መሪዎች በዚህ በኩል አፍሪካን decolonize ለማድረግ ለፍተናል፣ እየለፋንም ነው ይሉሻል። ደግሞ በዚህ በኩል ዞር ይሉና በየሀገራቸው ድንበሮች እንዳሉ እንዲቀጥሉላቸው ይፈልጋሉ። ድንበራቱ እኮ የተበጁልን በገዢዎቻችን ነው። ድንበሮቹ ይቆዩልን ማለት እኮ የቅኝ ግዛታችንን አሻራ አዝለን እንኑር ማለታችን ነው። እንደ አህጉር አንድ መሆን አለብን። እንደ አፍሪካ አንድ የገንዘብ ኖት ሊኖረን ይገባል። አንድ የተቀናጀ አፍሪካዊ ጦር ማጠናከር አለብን። መሬታችንን አስመለስን፣ ሀብቶቻችንንም በአግባቡ ተጠቀምን ማለት ለዓለም ሀያላን ትልቅ ስጋት ሆንን ማለት ነው። አንድ መሆን አትችሉም የሚሉን በአንድነታችን የሚሰጉ ናቸው። ለዛም ነው ለልዩነቶቻችን እየተጉልን ያሉት። ጋዜጠኛ ጠየቀ። እንደሚያዩት እኛ ክልል ለክልል እንኳን ተስማምቶ በአንድነት መኖር እየቸገረን ነው። እርስዎ ደግሞ እንደ አህጉር እንዴት አንድ መሆን እንዳለብን እያወሩ ነው። በክልል ደረጃ አንድ መሆን ቸግሮን ሳለ እንደ አህጉር አንድነት ማምጣት እንዴት ይቻለናል ብሎ ያስባሉ? ችግሩ እኮ የአመራር ነው፣ ሌላ አይደለም። ህዝቡ ምንጊዜም በጋራ ለመኖር ዝግጁ ነው። ግን ያን የሚያበረታታና ለህዝቡ ተስፋ የሚሰጥ አንድም ጠንካራ አመራር የለንም። ጁልየስ ማሌማ የምርጫ ክርክር በሚያደርጉበት ወቅት ከተናገሩት የተቀነጨበ። ክቡር ፕሬዝዳንት፣ ፕሬዝዳንት የመሆን ህልሞ እኮ አንዴ ተሳካሎት አይደለም እንዴ? ለምን በሰላም አይተውኑም ታዲያ? የህይወቶ ትልቁ ግብ ፕሬዝዳንት መሆን ነበር፣ ሆነዋል። አሁን ደግሞ ድጋሚ መጥተው ለሁለተኛ ጊዜ ካልተመረጥኩ ይሉናል። ምን ሊሰሩ? ምንም እየሰሩ እኮ አይደለም። ለስሙ ከላይ ተቀምጠዋል፣ ግን ምንም ስራ የለዎትም። ታላቂቷ የፓን አፍሪካኒዝምና የነጻነት ታጋይ ማማ ዊኒ ማዲኪዜላ ማንዴላ የቀብር ስነ ስርዓት ላይ ከተናገሩት የተቀነጨበ። የታገልሽላቸው ግን ለወቅቱ ኢፍትሐዊ አስተዳደር የሸጡሽ ዛሬ አብረውን አሉ። የሚያስቀው ደግሞ ከሁላችንም በላይ ጮኸው የሚያለቅሱት እነሱ መሆናቸው ነው። ማማ፣ የገፋሽ የተቃወመሽና ለዛ አረመኔ የአፓርታይድ አስተዳደር አሳልፎ የሰጠሽ የUDF አባላት ዛሬ አብረውን አሉ። ወንጀለኛ ናት፣ በእሷ ስራ አንመራም ብለው ከNEC ሴቶች ሊግ በፈቃዳቸው የለቀቁት ብዙ አባሎችም ዛሬ እዚህ ናቸው። ይግረምሽና ወንጀለኛ ላሏት በዓለም ሕዝብ ፊት ላንቋሸሿት ሰው ቀብር ትልቁን ውጣ ውረድ እየተወጡ ያሉትም እነሱ ናቸው። ሕይወት ፍትሐዊ አይደለችም ማማ። ዛሬ እኚህን ሰዎች በመሃላችን እያየን ምን እንኳን ማድረግ እንዳለብን አናውቅም። የምናደርገው የተከበረ አሸኛኘትሽን እንዲያበላሽብን አንሻማ። ይህንንም የምናነሳው አንቺ ላይ ያደረጉትን እንደምናውቅና እንዳልረሳን የሚገባቸው ብለን ነው። ከሃዲዎቻችን በቆንጆ ቆንጆ ሱፎቻችሁ ተውባችሁ እያየናችሁ ነው። የEFF አፈቀላጤ እንዲሁም የሀገሪቱ የፓርላማ አባል የሆኑት የተከበሩ ዶክተር ሙቡይዚኒ ንዶልዚ በፓርላማ ውስጥ ከተናገሩት ንግግር መሃል አንዲቷን ቀንጭበን እናሰማና እናጠቃለን። ዶክተር አካሄድ፣ ክቡር አፈ ጉባኤ፣ ይህች ስራዋን እንድትሰራ ብዙ ገንዘብ እየከፈልናት ያለችው የተከበረች ሚኒስትር ከባድ እንቅልፍ ላይ ናት። በዚሁ ከቀጠለች እንዳትወድቅ እየሰጋው ነው። አፈ ጉባኤ፣ የተከበሩ ንዶልዚ፣ ይህ አካሄድ ተቀባይነት የለውም፣ እባክዎ ይቀመጡ። ድሎዚ፣ እንዴት ማለት ተቀባይነት የለውም? እዋት እስካሁን እኮ አልነቃችም። ይህ በፍጹም ተቀባይነት የለውም። አፈ ጉባኤ፣ እባክዎ የተከበሩ ንዶልዚ ይቀመጡ። ንዶልዚ፣ በፍጹም በፍጹም። አሁን ደግሞ ፓርላማ ላይ መተኛትን የፓርላማ አካሄድ አድርጋችሁ ልታመጡልን ነው? ጭራሽ ፓርላማ ውስጥ እየተሰባሰብን እንተኛ ነው የምትሉት? የምንከፍሎት እንዲተኙ ነው እንዴ? እመቤት፣ እዚህኛ በክርክር ተጠምደን እርስዎ እንቅልፍ ላይ ኖት። ጁልየስ ማሌማና ፓርቲው በፓን አፍሪካኒዝም እሳቤያቸውና በአብዮታዊ ንቅናቄያቸው እያንዳንዷ የአፍሪካ ሀገርና መንግስት ውስጥ ገብተው ሊያነቁንና ታላቋን ኢኮኖሚያዊ ነጻነቷን ያረጋገጠችዋንና ከሀያላን ተርታ የምትሰለፈዋን አፍሪካን ሊፈጥሩልን ትልቁን ትግላቸውን ተያይዘውታል። እኛም ቀና ቀናዎቹ ውጥኖቻቸው እንዲሳኩላቸው፣ ትግላቸውን ፍሬ እንዲያፈራላቸው ምኞታችንን እንገልጻለን።
ስለ አፍሪካ እንነጋገር፣ ስለ አነጋጋሪው ጁልየስ ማሌማ፣ ስለ ሶሻሊስት ፓርቲው፣ ስለ አፍሪካ አንድነትም ሆነ ስለ ሌሎች አፍሪካዊ ጉዳዮች ሐሳብ አስተያየታችሁን በ comment section ኣችን አስቀምጡልን። እኛ እስከ ቀጣይ መሰናዷችን ለአፍሪካ ሰላሟንና አንድነቷን እየተመኘን እናንተም በያላችሁበት ጤናና ፍቅር ይብዛላችሁ እያልን ተሰናበትን። ቸር ቆዩን።